ቤተሰብ፣ ሜላት በአዲስ ቪዲዮ መታለች ማለት ነው። አብርሽ ናፈቄ ልጁን ያያችሁ እያለች ማለት ነው። አብረው ሆነው እኛን ለመደለል፣ እኛን ለማታለል፣ ምክንያቱም ሩታ እንዳትከሳቸው ማለት ነው። ሩታ እንዳትከሳቸው የሚሄዱበት መንገድ አይገርማችሁም? እሷ የአብርሽን መኪና ተደግፋ ቪዲዮ እየሰራች ግን አብርሽ እንደሌለ ለማስመሰል ምናምን እያደረገች ያለችው ጥረት አብርሽ እንዳይጠየቅ፣ አብርሽ በህግ እንዳይጠየቅ፣ ልክ እሷ አብርሽ የት እንዳለ እንደማታቅ act እያደረገች ቪዲዮ ለቃልናለች ማለት ነው። እኔ የምለው እኛ ስታዩን ፋራ ነው እንዴ የምንመስላችሁ? ቆይ ምንም የማናቅ ፋራ ምንም በቃ እንደወረድን ምን አይነት ነገር እንደዛ ሆነ ነው እንዴ የምንታያችሁ? እንዲህ ደፋሮች አልቀረባችሁም። እኛ እኮ እያንዳንዷን ነገር እኮ እናውቃለን። ሄርሜላ፣ አንቺ ሩታ የወጣችበት ቤት ውስጥ ገብተሽ እየኖርሽ እንደሆነ ይታወቃል። ሰምተናል። በጣም ብዙ ሰው ነግሮናል። Okay፣ የቤት አገልጋያችሁን ወይም ደግሞ የቤት ሰራተኛችሁን ሩታ እያለች ታገለግላት የነበረው ለሩታ እንዳሰናበታችኋትም ሰምተናል። ምንም ከኛ የሚያመልጥ ነገር የለም። ገባሽ? ምንም ከኛ የሚያመልጥ ነገር የለም። እያንዳንዱ መረጃ ማስረጃ ይደርሰናል። አንቺ ሩታ የወጣችበት ቤት ውስጥ ገብተሽ እንደፈለግ ዘና ቦርቀቅ ብለሽ እየኖርሽ አሁን እንደገና ልክ ከአብርሽ ጋራ እንዳልተገናኘሽ፣ አብርሽ እንደናፈቀሽ ምናምን አርገሽ act አርገሽ ማንን ነው የምታታልዩ? እኛን ነው የምታታልሉት? እንደገና እሱ ራሱ የሚያለቅስና የልብ ብሮክ ያደረገ የልብ ቅርጽ አስቀመጠላት ማለት ነው። ኧረ እባካችሁ እውነታችሁ ነው። ተነፋፍቃችኋል እንደዚህ ስታሳዝኑ። እውነታችሁን ነው። ለካ እንደዚህ በጣም በናፍቆት በጣም ውስጣችሁ ሳስቷል፣ ታስታውቃላችሁ። ምን አይነቶቹ ናቸው? እኔ እኮ የሚገርመኝ እሱ repost አድርጎላታል እያለቀሰ ምናምን ነገር፣ እሷ ደግሞ ልጁን ያያችሁ ናፈቀኝ ምናምን ነገር፣ ዘፈን እንዳልዘፍነው ያው copyright ይዘኛል ብዬ ፈርቼ ነው። እና በጣም ነው የምትገርሙት። በዚህ ደረጃ ሩታን ለመጣል፣ ሩታን በዚህ ደረጃ እንደዚህ ለመጉዳት እየሄዳችሁበት ያለው መንገድ የእውነት ሁለታችሁም shame, shame on you፣ ሁለታችሁም ታሳፍራላችሁ። Seriously አፍሬባችኋለሁ። ለማንኛውም ማለት ነው። Okay ሄርሜላ፣ እኔ እንደዚህ አይነት ሴት አትመስኝም ነበር እውነት ለመናገር። ሄርሜላ እኔ በህይወቴ እንደዚህ አይነት ሴት ናት ብዬ አንድ ቀንም አስቤያት የማላቃት ሴት ናት የሆነችብኝ። ምክንያቱም oh my God፣ ሄርሜላ ከባድ ሴት ናት። በጣም ከባድ ሴት፣ እየሳቀች እንደ ማስታረቅ እያደረገች ቤታቸውን በታትና ህይወታቸውን አበለሻሽታ እሷ ገብታ እየኖረች ያለች ሴት ናት እና እኔ ሁኔታዋ ምንም አላማረኝም፣ ደስተኛም አይደለሁኝም። እና ዛሬ ደግሞ እየዘፈነች ምናምን ነገር ልጁን ያያችሁ ናፍቆኛል የት ነው ምናምን ነገር፣ እሱ ደግሞ የሚያለቅስ sticker አርቀለባችሁ። እኛን ነው የምሸውዱት። እኛ ከሆነ አንሸወድም፣ አንሸወድም። ሁለታችሁ ሩታን አባራችሁ አንድ ላይ መኖር ጀምራችኋል። ሩታ ደግሞ ጥግ ድረስ በህግ መሄድ እንዳለባት እንነግራታለን። በህግ ትሄዳለች። ምክንያቱም ያልፈረሰ ትዳር ላይ ዘው ብለሽ የገባሽው አንቺ ነሽ ሄርሜላ ተብዬዋ ክብረ ቢስ ማለት ነው። Okay፣ ለራስሽ ክብር የለሽም፣ ሴት አይደለሽ? ምንድን ነው የሚያንጠለጥልሽ አብርሽ ላይ? አብርሽ እኮ ባለ ትዳር ነው። ትዳሩን እንኳን ባይፈልገው ትዳሩን እስኪፈታ እንኳን አትጠብቂም እንዴ? ዘለሽ እዛ ወንድ ላይ ከምትንጠለጠይ ታውቂያለሽ ሚስቱ እርጉዝ እንደሆነች። አንዳንድ ሴቶች ግን ለራሳችሁም ለቤተሰቦቻችሁም ክብር የሌላችሁ ሴቶች አላችሁ። የእውነት አሁን እሷ አብርሽ ሩታ እርጉዝ እንደሆነ ታውቃለች። Okay፣ ሩታ እርጉዝ እንደሆነች እያወቀች፣ አብርሽ ባለትዳር እንደሆነ እያወቀች፣ ጸብ እንኳን ቢኖር በመሀላቸው አብርሽና ሩታ ገና ትዳራቸው አልፈረሰም፣ ሰማንያቸው አልተቀደደም። ግን ተደርባ ቤት ውስጥ አብራው እየኖረች ለማስመሰል እኛ እንዳናቅ ልክ አብርሽ እንደጠፋባት ምናምን አይነት አስመስላ ቪዲዮ ሰራች ማለት ነው። እኛ ፋራ ሰገጤ አይደለንም። እሺ እናውቃለን። አብረሽ እየኖርሽ ነው ቤት ውስጥ ሩታን አስወጥታችሁ። የሚደብር ነገር ይደብራል። Okay፣ አንቺ ሴት ነሽ። ዛሬ የምታረጊውን ነገር ነገ ዋጋ ትከፍያለሽ፣ ዋጋ ትከፍያለሽ። ጠብቂ፣ ቀላል እንዳይመስልሽ። ደግሞ አታስመሲ። እነሱን ለማስታረቅ እንደሚሞክር ሰው ምናምን እያደረግሽ ብዙ ጊዜ ስታስመሲ አይቼሻለሁ። አታስመሲ። ሩታ ደግሞ ራስሽን አስከብሪ። መክሰስ ካለብሽ ክሰሺ። በጋብቻ ላይ ጋብቻ ነው የፈጸመብሽ አብርሽ። በጋብቻ ላይ ጋብቻ ብለሽ መክሰስ ትችያለሽ፣ መብትሽ ነው። I know አንቺ በጣም የዋህ ነሽ፣ ሚስኪን ነሽ፣ አዛኝ ነሽ። እንደዚህ አይነት ክፉ ነገሮች እንደማታስቢ አውቃለሁ። ምክንያቱም የዋህ ስለሆንሽ ነው እንደዚህ እየተጎዳሽ ማንም እየመጣ አንቺ ላይ እንደዚህ የሚጫወተው። አዳዲስ ሰዎች ሲመጡ ቪዲዮ ከአንቺ ጋር ነው የሚሰሩት። እንዴ ምንሼ ኧረ ምክንያቱም ቪዲዮቸው ከአንቺ ጋር ነው የሚታይላቸው። ያለው እውነታ ይሄ ነው። ምንም የሚዋሽ ነገር የለውም። አሁን ደግሞ እቺ ልክ አብርሽ እንደጠፋባት አስመስላ ይሆናል አይደለ? እኛን ለመሸወድ። እኛ እኮ አንሸወድም። አብረሽ ቤት ውስጥ ምግብ እያበሰልሽለት፣ አብረሹ እየተሳሳቅሽ እየተሳሳምሽ፣ አብረሽ እየተኛሽ ነው ያለሽው። ይሄ ደግሞ ምንም የሚደበቅ ሚስጥር አለም። አንድ ቤት ውስጥ ወንድና ሴት ሆኖ መቼም ምንም ሳያረግ ይኖራል ማለት አይቻልም። እና ያለው እውነታ ይሄ ነው። ሄርሜላ መቼም እንዲህ እውነቱን ስናወራ እንደምትከፋሽ እናውቃለን። ግን እኛ ሩታን ስላስከፋሽ ቢከፋሽም እንደውም ምንም አይመስለንም ለማለት ነው ባጭሩ። አብርሽ ግን ቆይ አንተ ጠብቅ፣ አንተ ጠብቅ። እኔ እኮ አንተ የማያምረው ሴት የለም እኮ አብርሽ። ማሻላ ማሻላ፣ ያአላህ ስንት ሴት ነው አንተ ይዘህ የወጣኸው? ሀላ ሀላ ስንት ሴት ብንቆጥራቸው እኮ almost ከ20 30 ሊሆኑ እኮ ነው። ብቻ ሩታ እንዳትፋቻቸው ጥግ ድረስ ሂጂ በህግ እሺ። አንቺ እንደዚህ የማንም መሳቂያ አድርገውሽ ደግሞ አንቺ ዝም ካልሻቸው እኛ ራሱ አንለቅሽም ሩታ። የምር አንቺ ሁሌ የዋህ ስለሆንሽ ነው ሰዎች የሚጫወቱብሽ፣ ሰዎች የሚጎዱሽ። ቀልጣፋ ሁኚ እሺ። ይሄ ነው ልመክርሽ የምችለው። Guys፣ ለዚህ ቤት አዲስ ከሆናችሁ እንደተለመደው like፣ share እንዲሁም subscribe ማድረጋችሁን እንዳትረሱ። ለድምፄ ማነስ በጣም ይቅርታ ጠይቃለሁ። ከእንቅልፌ ስለተነሳዊ ነው። በጣም ደክሞኝ ነው የተኛሁት የነበረው። ከእንቅልፌ ተነስቼ።